የተወደዳችሁ የቻናል ቤተሰቦች እንደምን አላችሁ? ለሰዓቱ አዳዲስ መረጃዎችን ከልዩ ልዩ ምንጮች አጠናቅሬያለሁ፣ ወደ እናንተም የማስደምጥ ይሆናል። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ አሳስባለሁ። Subscribe ስታደርጉ የደወል ምልክቷን መጫናችሁን አትዘንጉ። ይህንን ስታደርጉ ሰበር የምንለቃቸው አዳዲስ መረጃዎች በ notification መልኩ ወደ እናንተ የሚደርሱ ይሆናል። በሰዓቱ ከማስደምጣችሁ በርካታ ሀገራዊ መረጃዎች መካከል ስለ ደላንታና አካባቢው መረጃ ይዣለሁ። በተለይም በደቡብ ወሎ ዞን ደላንታ፣ ተንታ፣ መቅደላ፣ ለጋምቦ፣ አምሃራ ሳይንትና መሃል ሳይንት ወረዳዎች ላይ ያለውን ሁኔታ በተጨባጭ የማስቃኛችሁ ይሆናል። ከዚህ በተጨማሪ አሸባሪ ህወሓት ገዳይ squad ወደ አዲስ አበባ እንደላከ ምንጮቻችን አረጋግጠዋል። ይህ ገዳይ squad አዲስ አበባ ላይ በምን ሁኔታ ይገኛል የሚለውን ከኔ ጋር ስትሆኑ የምታደምጡት መረጃ ነው። በአፋር ዳዋ የተባለች መንደር መሽጎ የነበረ የህወሓት ቡድን እጅግ በሚገርም ሁኔታ የአፋር ልዩ ኃይልና ሚሊሻ ደምስሶታል። ከኔ ጋር ስትሆኑ መረጃውን ትሰሙታላችሁ። በሌላ መረጃ በሚያሳዝን መልኩ 107 ህጻናትን ጨምሮ 240 ተፈናቃዮች በአሸባሪው ህወሓት መገደላቸው ተረጋግጧል። እነዚህ የ107 ህጻናትና 240 ተፈናቃዮች የተገደሉበትን ሁኔታም የት አካባቢ ነው የሚለውንም መረጃ የሚጠቁማችሁ ነው። በሌላው መረጃ ደግሞ ግንባር ቀደሙ ባለሀብት አቶ ወርቁ አይተነው ዘመቻውን ሊቀላቀል ነው። ከዘመቻው ጎን ለጎንም መልእክት አስተላልፏል። ሀገራዊ ጥሪም አሰምቷል። ባለሀብቱ አቶ ወርቁ አይተነው ዘመቻውን ከመቀላቀል ጎን ለጎን ያቀረበው ሀገራዊ ጥሪ ምንድን ነው? ከኔ ጋር ስትሆኑ የምትሰሙት መረጃ ነው። ክቡራን አድማጮቼ እነዚህና ሌሎች መረጃዎችን በሰዓቱ አስደምጣችኋለሁ። አብራችሁ እንድትሆኑ በአክብሮት ጠይቃለሁ። ስለ ደላንታና አካባቢው በርካታ መረጃዎች እየወጡ ይገኛሉ። በደቡብ ወሎ ዞን ደላንታ፣ ተንታ፣ መቅደላ፣ ለጋምቦ፣ አምሃራ ሳይንትና መሃል ሳይንት ወረዳዎች ከኤሌክትሪክና የስልክ ኔትወርክ መጥፋት በስተቀር የጁንታው ኃይል ትንኮሳ ይፈጽምበታል ተብሎ የሚገመተው ደላንታ ወረዳን ጨምሮ ሁሉም ወረዳዎች ሰላማቸውን አስጠብቀው ቀጥለዋል። የደላንታ ወረዳ ወጣቶች፣ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አባላትም አሸባሪውን የትህነግ ኃይል አይቀጡ ቅጣት ለመቅጣት ብቁ ወኔና ወታደራዊ ዝግጅትን ተላብሰው በተጠንቀቅ ላይ ናቸው። መረጃ ለማሽተት ተመኝተው የተከሰቱ ጸጉረ ልውጥ የጁንታው ተስፈኞችን እየመነጠሩም ለሕግ ማቅረባቸውን ቀጥለዋል። ይህ በሐሽሽ የደነዘዘው ኃይል ወደ ደቡብ ወሎ ዞን በየትኛውም ቀዳዳ ሰርጎ እንዳይገባም ልዩ አመራር እየተሰጠበት ሲሆን አጠቃላይ ህዝቡ ሳይሸሽ ሳያፈገፍግ ተበጣጥሶ እየተቅበዘበዘ ያለውን ወራሪ ኃይል በተገኘበት ቦታ ሁሉም እንዲቀበር ለማድረግ በብልሃት እየተንቀሳቀሰም ነው ተብሏል። አሸባሪው የህወሓት ገዳይ squad አዲስ አበባ እንደላከ የግዕዝ ሚዲያ ምንጮች ጠቅሰዋል። አሸባሪው ህወሓት የላካቸው ገዳይ squad ታጣቂ ሰዎች መንግስት ይደግፋሉ የሚሏቸውን የትግራይ ተወላጆችና ባለስልጣናትን target እንዳደረጉም ግዕዝ ሚዲያ መረጃው ደርሶኛል ብሎ በድህረ ገጹ አስነብቧል። አሸባሪ ህወሓት የላካቸው ገዳይ squad በህግ ቁጥጥር ስር እንዲውሉ ህዝብ አካባቢውን ነቅቶ መጠበቅ ያስፈልጋል። ሆቴሎችና የመንግስት መስሪያ ቤቶችን ጠንከር ያለ ፍተሻ በማድረግ ጥንቃቄ ሊያደርጉ ይገባል ተብሏል። ይህ ገዳይ squad አዲስ አበባ መድረሱ ቢረጋገጥም የብሔራዊ ደህንነትና የመከላከያ እንዲሁም በመንግስት በኩል ግን የተባለ ነገር የለም። በተለይም በትግራይ አካባቢ ያለውን ነባራዊ ሁኔታ በቅርበት እየዘገበ የሚገኘው ግዕዝ ሚዲያ ምንጮችን በማጣቀስ ይህ ገዳይ squad አዲስ አበባ እንደገባም አረጋግጧል። በአፋር ዳዋ የተባለች መንደር መሽጎ የነበረው የህወሓት ታጣቂ ጀግናው የአፋር ልዩ ኃይልና ሚሊሻ ትላንት ማምሻውን ደመሰሳቸው። ጁንታው የአፋር ልዩ ኃይልና ሚሊሻ ትላንት ባደረገው ውጊያ 3 ታንክ፣ 2 ዙ 23 እና 3 ኦራል ከህወሓት ታጣቂዎች ማርኳል። ጀግናው የአፋር ልዩ ኃይልና ሚሊሻ በተደጋጋሚ ጀግንነቱን በተግባር እያሳየም ይገኛል። ጀግናው የአፋር ልዩ ኃይልና ሚሊሻ በጽናት ጁንታውን እየመከተ በህወሓት ታጣቂም ተይዘው የነበሩ የአፋር ቦታዎችን አብዛኞቹን አስለቅቋልም ተብሏል። በተመሳሳይ መረጃ በአፋር ክልል ህወሓት በፈጸመው ጥቃት 107 ህጻናትን ጨምሮ 240 ተፈናቃዮች መግደሉን የክልሉ መንግስት አስታወቀ። የኢትዮጵያ ሕዝብ ተወካዮች ምክር ቤት አሸባሪ በሚል የፈረጀው ህወሓት በአፋር ክልል በፈጸመው ጥቃት 107 ህጻናትን ጨምሮ የ240 ተፈናቃዮች መግደሉን የክልሉ መንግስት አስታውቋል። የክልሉ መንግስት ኮሚኒኬሽን ጉዳዮች በፌስቡክ ገጹ ባወጣው መረጃ ህወሓት ከያሎና ጎሊና ወረዳዎች ተፈናቅለው ጋሊኮማ ጤና ጣቢያ እና ትምህርት ቤት ተጠልለው በነበሩ በሺዎች የሚቆጠሩ አርብቶ አደሮች ላይ አሰቃቂ ጭፍጨፋ ማካሄዱን አስታውቋል።
ህወሓት ተጠልለው የነበሩ በሺዎች የሚቆጠሩ አርብቶ አደር ማህበረሰብ ላይ በከባድ መሳሪያ ወይም በመድፍ፣ በሞርታር እንዲሁም በታንክ የታገዘ ድንገተኛ ጥቃት በመክፈት እጅግ ዘግናኝ የሆነ ዘር የማጥፋት ጭፍጨፋ ፈጽሟል ተብሏል። በጥቃቱም በመጠለያ ጣቢያው ውስጥ የነበሩ 107 ህጻናት፣ 89 ሴቶችና 44 አዛውንቶች በድምሩ የ240 ሰዎች ህይወት ማለፉን ሪፖርት እንደደረሰው የክልሉ መንግስት ኮሚኒኬሽን አስታውቋል። በተጨማሪም ህወሓት ለተፈናቃዮች በጋሊኮማ የሚገኘውን የምግብ መጋዘን በከባድ መሳሪያ ማጋየቱንም በትናንትና የመረጃ ወደ ሰዓት ላይ መዘገብ ይታወሳል። በመጨረሻው ወደማስደምጣችሁ መረጃ አለፍኩኝ። ባለሀብቱ አቶ ወርቁ አይተነው ዘመቻውን ሊቀላቀሉ ነው ተባለ። ባለሀብቱ መልእክትም አስተላልፈዋል። መልእክታቸውን ሲጀምሩም እንዲህ ብለው ጀምረዋል። ሰላምን ለማስከበር የአብረን እንቁም ጥሪ ይላሉ አቶ ወርቁ አይተነው። የህወሓት ታጣቂዎች በአማራ ህዝብ ላይ የፈጸሙት ወረራ በሰውና በቁስ ላይ እያደረሱ ያሉት ዘግናኝ ወንጀል መወገዝ ያለበት ድርጊት ነው። ይህ ድርጊት በተባበረ ክንዳችን እንዲቆም ሰላም ወዳዱ የሆነ ሁሉ ሊሳተፍበት የሚገባም አስቸኳይ ተግባር ነው። ጁንታው በሀገር መከላከያ ሰራዊቱ ላይ በፈጸመው ክህደት ሀገራችን መልማት በሚገባት ጊዜ ጦርነትን መምረጡ ሳያንስ በፌዴራል መንግስቱ የተወሰደውን የተኩስ አቁም ስምምነት በመጣስ በአማራ ክልል የሚገኙ ውስን ወረዳዎችን በመውረር ዝርፊያም፣ ግድያና ማፈናቀል እየፈጸመ ይገኛል። ህዝብ ከምንጊዜውም በበለጠም ተደራጅቶና ተግባብቶ አቅመ ደካማ ሆኖ መሳሪያ ያለውም መሳሪያ ለወጣቱ በመስጠት ይህንን አሸባሪ ቡድን ጠራርጎ በማስወጣት ነጻነቱን ማስመለስ ይኖርበታል። የአማራ ህዝብ በቁመህ ጠብቀኝና ክላሽ እየተዋጋ አሸባሪው ኃይል ደግሞ በታንክ፣ በዙ፣ በሞርታርና ዲሽቃ ንጹህ የአማራ ገበሬዎችን እየጨፈጨፈ መሆኑ ይታወቃል። በመሆኑም ሁሉም ወጣት በግንባር በመሰለፍ ወገኑን ከወራሪውና አውዳሚው ኃይል ጥቃትና ውርደት እንዲከላከል እንዲሁም በሀገር ውስጥና በውጪ የምትኖሩ ሀገር ወዳድ ዜጎች ይህንን ጁንታ በአማራ ህዝብ ላይ እየፈጸመ ያለውን የዘር ማጥፋት በአገኛችሁት አጋጣሚ ሁሉ ሚዲያ ለዓለም እንድታሳውቁም፣ በተጨማሪም ጁንታው በተቆጣጠራቸው አካባቢዎች ያላቸው ወገኖች እየተፈጸመ ያለውን ጭፍጨፋ ማስረጃ በመያዝ እንድታሳውቁም፣ እንዲሁም ከጁንታው ጎን የተሰለፋችሁ የትግራይ ወጣቶች ውስኖች የፖለቲካ ፍላጎታቸውን ለማርካት በሚዘውሩት ጦርነት ወንድማማች በሆነው የአማራና የትግራይ ህዝብ መካከል ደም ከመፋሰስ በዘለለ ምንም ከማታተርፉበት ጦርነት በመውጣት ከኢትዮጵያ ህዝብ ጋር በሰላም እንድትኖሩ፣ በተመሳሳይ የአማራ ህዝብ ሆይ አሸባሪው ኃይል የተለያዩ ዘዴዎችን በመጠቀም በሚነዛው የውሸት ፕሮፓጋንዳ ሳትሸበር እየተፈጸመ ያለውን የጅምላ ጭፍጨፋ በመመከት ለመጪው ትውልድ በደማቁ የተጻፈ ታሪክና ዘላለማዊ ነጻነት እንድታወርስ፣ በመጨረሻም በውጭ የምትኖሩ የትግራይ ባለሀብቶች ሆይ ባለፉት ጊዜያት ክፉ ደጉን በጋራ አይተናል። ዛሬም በመገዳደልና ሀገር በማፍረስ የሚመጣ ጥቅም ስለሌለም ነገሮች ወደ ሰላም እንዲመጡ የበኩላችሁን ተሳትፎ እንድታደርጉ ጥሬን እያስተላለፍኩ፣ ወራሪው የትህነግ ታጣቂ በአስቸኳይ ከሰላም ወዳዱ የአማራ ህዝብ ወሰን ለቆ እንዲወጣም፣ ይህ ካልሆነ ግን ወጣቱ ተደራጅቶ እንደጠበቀኝ እኔም እንደ አንድ ኢትዮጵያዊ ሌትና ቀን በከባድ መሳሪያ ከሚደበደበው ህዝብ ጋር በግንባር ፊት ለፊት በመሰለፍ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኔን አረጋግጣለሁ ሲሉ ግንባር ቀደሙ ባለሀብት አቶ ወርቁ አይተነው መልእክት አስተላልፏል። የተከበራችሁ የቻናሌ ቤተሰቦች ለሰዓቱ ያዘጋጇቸው አዳዲስ እና ለጆሮ ያልበቁ መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።